Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መጀመሪያ እንግዲህ ሁላችሁንም ሰላም ብያለሁኝ። ያው እንደተለመደው አዳዲስ information ይዤ ነው የመጣሁት ዛሬ። ዛሬ ደግሞ በጣም የሚያስደስት ዜና ነው ያለው፣ አልሐምዱሊላህ። ያም እንግዲህ ጁንታው ዛሬ እንደ ዝንጀሮ ተራራ ላይ ተንጠልጥሎ ነው የዋለው። እንግዲህ እንዳልኳችሁ ትናንትና በካሳጊታ የነበረውን ምሽጎች በጠቅላላ loss አድርጓል። ዛሬ የባቲ ተራራዎች ስር እንደ ዝንጀሮ ሲራራጥ ነው የዋለው። ምናልባት ከዝንጀሮች ጋር ነው እንጂ የሚያድረው ከዛ ውጪ የሚሄድበት ቦታ የለውም። የአፋር አናብስቶች የሚገባውን መድኃኒት እየሰጡት ነው እና በጣም በከፍተኛ ጭንቀት ውስጥ ነው ያለው። ከአሁን በኋላ እኛ አፋሮች ጋር ጦርነት አንፈልግም፣ መውጫ እንፈልጋለን እያሉ ነው ያሉት ነው የሚሉት። በጣም የሚያስደስት ነው። በሌላ side ደግሞ በሸዋሮቢት ጀርባ ከአሁን በፊት ስላችሁ እንደነበረው ሁለት ሶስት ወረዳዎች አሉን። አንደኛው እንግዲህ ሐደልዒላ ይባላል። ከሰንበቴ በስተጀርባ በኩል maybe እንኪን ከሰንበቴ 20 ኪሎ ሜትር አይሆንም ያለው ሐደልዒላ የወረዳው ዋና ከተማ ነው። በሌላው ደግሞ በሸዋሮቢት 45 50 ኪሎ ሜትር ላይ ኮማሚ የሚባል ወረዳ አለን። እዛ ላይ ሸዋሮቢት እንትን ለማለት የመጣው ኃይል በጀርባ ገብቶ ኮማሚ አካባቢ እንግዲህ አይደፈሩ አንበሳዎቹ ከኦነግ ጋር በመተባበር ነው እዛ መንገድ እየመሩ የመጡት። ምክንያቱም ሰንበቴ አካባቢ ያሉት የኦነግ እንትኖች አካባቢውን በደንብ ስለሚያውቁት፣ ነገር ግን የሚገባውን ተሰጥቶት ብዙ መሳሪያዎችና ብዙ ሬሳዎችን ጥሎ ነው የፈረጠጠው። አልሐምዱሊላህ በጣም የሚያስደስት ሁኔታ ነው ያለው። እነሱ ሸዋሮቢትን ተቆጣጥረናል፣ ሰንበቴን ተቆጣጥረናል ምናምን ሲሉ ነበር። ዛሬ ግን አፋሮች አንበሶቹ የሚገባቸውን መድኃኒት እየሰጧቸው ነው ያሉት እና ከዛ አካባቢ እነዚህ ያን አካባቢ ምናልባት የምታውቁ ካላችሁ አላቅም። መንገዱ ይሄ የባቡር መስመሩ ወደ ሐራ ኮምቦልቻ የሚመጣው የባቡር መስመር በሸዋሮቢት ወጣ ብላችሁ ወደ ሰንበቴ ሳትደርሱ ከሸዋሮቢት ምናልባት I don't know ምናልባት 15 ኪሎ ሜትር or እንደዚህ አይነት ይሆናል። በዛ አቋርጦ ወደ አዋሽ ይወጣል። አዋሽ 40 አዋሽ 7 ኪሎ ይወጣል ያ መንገድ። እና ያ መንገድ ተከትሎ ከሄደ ሁለት አማራጭ ነው ያለው። አንደኛው ወደ ምንድነው ስሙ በዱለቻ በኩል አድርጎ አንኮበር ይወጣል። ስለዚህ ደብረ ብርሃን የመያዝ probability ያለው ማለት ነው በዛ ከወጣ። ሁለተኛው ደግሞ የአዋሽ 7 ኪሎ በዛ በኩል ቀጥታ አድርጎ ሲወጣ የቀበና ስኳር እርሻ ልማትን በዛ አልፎ ወረርን አልፎ መንገድ መቁረጥ ይችላል ማለት ነው። ስለዚህ በእንደዚህ አይነት ህልም ነው እዛ አካባቢ መጥቶ የነበረው። ነገር ግን የአፋር አናብስቶች የሚገባውን ቋንቋ መስጠት ብቻ ሳይሆን ብዙዎቹን ሙት በማድረግ የተወሰኑት ነው ለማምለጥ የቻሉት። አልሐምዱሊላህ በጣም የሚገርም ታሪክ ነው የተሰራው። እነሱ ሸዋሮቢት ይዘናል፣ በሸዋሮቢት በኩል አቋርጠን ምናምን ነገር ነበር ሲሉ የነበሩት። እዛ አካባቢ ያለው ይፋቴ አማራውም የሚገባውን ምት ሲመታቸው ተንደርድረው ወደ አፋር ነው የመጡት። እና አፋር ደግሞ እንግዲህ volcano ነው እንዳልኳችሁ። በዛ volcano መሃል እንግዲህ ግማሹ አሩስቶ ለምሳ አሩስቶ ደረሰ። እንዳው አላህ ያለለት ብቻ ነው የወጣው ከገባው ኃይል ውስጥ። እነሱ በየቦታው ይሄን ሀገር ይዘናል ብለው ፎቶ ለመነሳትም ጭምር ነበረ ያሰቡት፣ ግን ያ አልሆነላቸውም። የአፋር ጀግኖች ከሚገባው በላይ ወላሂ እኔ ምስጋና ብቻ ምንም ነገር አይገልጸውም። እየፈጸሙ ያሉትን ገድል ወላሂ ነው የምላችሁ፣ የሚገርም ገድል ነው። ያውም ደግሞ በጁማው ቀን ነው የመጡት ሲያክለፈልፋቸው። እነሱ ሸሂድ ለመሆን ነው ዝግጅት የሚያደርጉት፣ የእነዚህኛዎቹ ደግሞ ለመስረቅ ነው የሚመጡት። እንግዲህ ስለዚህ ሁለት ኃይል ምን ያህል የተራራቀ ዓላማ ይዞ እንደሚመጣ ማወቅ ይቻላል ማለቴ ነው። በዛ ላይ ደግሞ በጣም ብዙ ጀግኖች ከየአካባቢው ተጠራርተው ነው የዛ አካባቢ የጠበቋቸው። ምክንያቱም ይሄን አካባቢ እንደሚመጡ እናቅ ነበር እኛ። ምናልባት ወደ አጣየን የመቆጣጠር፣ ከአጣየም ደግሞ ሰንበቴን፣ ከዛ በኋላ ላይ ደግሞ አልፎ ሸዋሮቢትን ከተቆጣጠሩ በዛ በኩል ለመቁረጥ ይጥራሉ። ሁለት ነገር ነው እንዳልኳችሁ። አንደኛ ባንኮበር አድርጎ የሚያስወጣውን መንገድ ይቆርጣሉ። ሁለተኛ ይሄ ሚሌ ያሉ ሲያቅለሸልሻቸው የነበረውን ነገር መተው አዋሽን እንይዛለን ነው። አዋሽ ከሚሌ በላይ ደግሞ እንቁ ነች። ምክንያቱም አዋሽ በዛ በኩል ድሬዳዋን ያገናኛል። በጣም center የሆነ ቦታ ነው። በዚህ በኩል የአሰብ ጅቡቲ መንገድ ይመጣል። ከዚህ በኋላ አዲስ አበባ አለ። ሶስት መስመሮችን የሚያገናኝ ነው አዋሽ 7 ኪሎ ብሎ ማለት። ስለዚህ ይሄም መንገድ መቆጣጠር ለአፋር ሞት ነው እና እነሱ በቃ ሁሉም ኃይላቸው በዚህ በኩል ነው ያለው፣ በካሳጊታና በእንትን በኩል ነው ያለው። ስለዚህ የምንፈልገውን ነገር አድርገን እንትን እንላለን ነበር ሀሳባቸው። ግን አልሐምዱሊላህ የአፋር አናብስቶች ሁሉም ቦታ ትናንትና ስለው ነበረ። በማንኛውም ቦታ ላይ የሚገኝ አፋር አንበሳ ነው። ስለዚህ ከአንበሳ መንጋጋ ማን ያወጣል ስጋ የሚባል ነገር አለና እናንተ ዝም ብላችሁ ለማለቅ ብዙም ማለብ ባትቸኩሉ ይሻላችኋል። ታጥሯል። ምክንያቱም በቮልካኖ የታጠረ እንትን አካባቢን እሄዳለሁ ካልክ የትም መሄጃ የለህም። ያው እንዳልኳችሁ ለምሳ ርስቶ ነው የምትደርሱት። ያለው ሁኔታ ይሄን ነው የሚመስለው። አልሐምዱሊላህ በሁሉም ግንባር በካሳጊታ ቡርቃ ግንባር ላይ እንዳልኳችሁ ተራራ ላይ ነው እየተሯሯጡ ያሉት። ዛሬ ምንም አይነት ምሽግ የላቸውም። ራሳቸውን ለማዳን ተራራ እንደ ዝንጀሮ ተራራ ለተራራ ሲሄዱ ነው የዋሉት። ያ የምታውቁት የባቲ ገደላማ አካባቢ ናቸው። እነዚህ ነገ ተሚራ የሚባል በዛ በኩል I don't know ሌላም ስም አለው። እነዛን አካባቢዎች እንትን ለማለት ወደኋላ የሚያፈገፍጉበት ራሳቸውን ለማዳን የሚሞክሩበት ተራራዎችን ነው ዛሬ ሲሮጡ የዋሉት። ነገ ከነገ ወዲያ አላቅም። አሁን እኔ እንትን አልሰጣችሁም፣ ይሄን ቀን ይሄን ቀን ብዬ አልላችሁም። ግን በእርግጠኝነት የምነግራችሁ ባቲ በአጭር ጊዜ ውስጥ ነፃ ይወጣል። በአፋር አናብስቶች ባቲ በአጭር ጊዜ ውስጥ ነፃ ይወጣል። ይሄን ነው የምነግራችሁ። ቀጥሎ ደግሞ ኮምቦልቻና ባቲ 40 ምናምን ኪሎ ሜትር ነው። ስለዚህ እሱም ደግሞ በሂደት የምናየው ነው የሚሆነው። ያለው ኃይል already ተበታትኗል። ምንም አይነት አቅም የለውም፣ ሞራልም የለውም። የሚገርመው እሱ ነው። አቅምም የለውም፣ ሞራልም የለውም። ስለዚህ ሁለቱ ነገር የሌለው ጦር ማሸነፍም መግፋትም አይችልም። አሁን እንዳልኳችሁ የሚሌ ጉዳይ አልቋል። አሁን ራሳቸውን የማውጣት ጉዳይ ነው። እንዳውም አፋሮች በቃኛ አፋሮች ጋር decision ወስደዋል። ካሁን በኋላ ጦርነት አፋሮች ጋር አናረግም፣ ብቻ መውጫ እናግኝ አይነት ነው። አሁን እነሱ መውጫ ደግሞ አያገኙም። አንድ መጦድ ውስጥ የገባች አይጥ እንዴት ነው ከወጥመድ የምታመልጠው? የምታመልጥበት እኮ እንትኑ probability ው ራሱ rare ነው። እና አልሐምዱሊላህ የአፋር ጀግኖች እስካሁን ድረስ በማንኛውም አይነት መልኩ መስዋዕት እየከፈሉ አላስነኩምም፣ አላስደፈሩምም። የሚያስደስተው ነገር ይሄ ነው። እና የሚቀጥሉት ቀናቶች አዳዲስ ዜናዎችን ይዤላችሁ እንደምመጣ ኢንሻአላህ ከአላህ ጋር፣ እኛ ኢንሻአላህ ነው የምንለው፣ ምክንያቱም በአላህ ኃይል ነው የሁሉ ነገር የሚሆነው። እንደነሱ መሳሪያ ብዛት ቢሆን ኖሮ፣ እንደነሱ ኃይል ብዛት ቢሆን ኖሮ አፋር ሊቋቋማቸው አይችልም ብለው ነበር እነሱ የሚያስቡት። ግን ማሸነፍ በአላህ እጅ ነው ያለው። እኛ በጌታችን ተማምነን ነው ስንገባ የምንገባው። እነሱ በመሳሪያ ኃይል፣ በተንኮል፣ በሰው ብዛት ያልሞከሩት ነገር የላቸውም። በዚህ በኩል human wave ተጠቅመዋል። ያላደረጉት ነገር የለም። ግን አፋርን መስበር አልቻሉም። በጣም የሚያስደስተው ነገር እንደው proportion እንኳን ብናይ ከነሱ የሞተውና ከአፋር የሞተው በጣም ይሄ 0.01 ብዬ እንኳን አልለውም። ምክንያቱም ወላሂ ነው የምላችሁ በጣም ጠንካራ ልጆች፣ አናብስት የሆኑ ወጣቶች አንድ ጥይት ተኩሰው ሁለተኛውም በእጅ ለመያዝ የሚሄዱ ናቸው። ኮማንዶዎቹ እንኳን እነሱ አይሆኑም። የገረማቸው ነገር ፍጥነታቸው፣ ምንም ብቀጥን እንትነኝ አለች አሉና እሷ ታሰክራለች። እሷን ስሟን አልጠራትም፣ ግን እንደዛ ነው የሆነው። እነሱ ንቀውን ነበር የመጡት። የናቁት ያረጋል ራቁት የሚባለውን ነገር በስነ ስርዓት አይተዋል። ዛሬ እስኪ ለምንድን ነው መግለጫ የማይሰጡት? TPLF ኦችን አይታችሁ ከሆነ ጌታቸው ረዳ ምላሱ ተያይዟል። ስታሊን ምላሱ ተያይዟል። ደብረ ጽዮንም እኛ እንዳው የመጨረሻዋ ሰዓትን ብትሆን እኮ ለሰላም ዋጋ እንሰጣለን። መጀመሪያ ማን ነው ሰላም ሲባል ተው እባክህን አትንካን፣ እኛ የምንም አንፈልግም ሲባል ተለምኖ እምቢ አለው። ጆ ባይደን ራሱ መንከባለል ይጀምራል። አትጠራጠሩ፣ ራሱ መንከባለል ይጀምራል። እኔ አወል አርባ ፊት ለፊት እጁን ይሰጣል መጥቶ ታያላችሁ። ጆ ባይደን ራሱ አወል አርባ ባካችሁ አፋሮች እናንተ recognize ማድረግ ይጀምራል። እና ያለው ሁኔታ ይሄ ነው። ዛሬ በዓለም ላይ ያሉ እንትኖች ሁሉም እንትን የሚሉ ናቸው። አፋር የሚባሉት እንደው ምን አይነት ናቸው እነዚህ? ሰው ናቸው? ሮቦት ናቸው ወይስ ምንድን ናቸው ብለው ሁሉ ጥያቄ መጠየቅ ጀምረዋል። አልሐምዱሊላህ ዛሬም ብቻ አይደለም፣ በፊትም ኢትዮጵያን ዳር ድንበሯን ሲያስከብር የነበረ፣ ለኢትዮጵያ ብዙ መስዋዕትነት በመክፈል አጥንቶቹ አጥር ሆነው የቆዩ ናቸው። ይሄን ነው የምነግራችሁ። አጥንቶቹ የአፋር አጥንቶች፣ የአያቶቻችን አጥንቶች አጥር ሆነው ኢትዮጵያን ላለማስነካት አጥር እየሆኑ እስካሁን ቆይተዋል። ዛሬ ደግሞ የዛሬው ትውልድ በስነ ስርዓት ያየበት አንተ አሉ አሉ ነበር አለ በፊት እንደዚህ history ነው እኮ ሲባል የነበረው። ዛሬ ግን ቁጭ ብለው በአይናቸው እያዩት ያለበት ሁኔታ ነው ያለው። አልሐምዱሊላህ ያ ራሱ ትልቅ ነገር ነውና እዛ ቦታ ላይ ጦርነቱ ሲደረግ okay ነዒማ እኔ ባቲ ልጅ ነኝ እያለች ነው። ባቲ በቅርብ ኢንሻአላህ በቅርብ ጊዜ ከጁንታው ነፃ ይሆናል፣ አትጠራጠሩ። ይሄንን በቅርብ ጊዜ እነሱ እንደሚሉት ነው። በቅርብ ጊዜ አዲስ አበባ እንገባለን ምናምን አይደለም። Reality ውን ነው የምነግራችሁ። Reality ው ኢንሻአላህ ከአላህ ጋር አትጠራጠሩ። ባቲ በአፋር አናብስቶች ነፃ ትወጣለች። ይሄን 100% sure ልትሆኑ ትችላላችሁ ኢንሻአላህ። ይሄ ምክንያቱም የቀራቸውን በጣም ትንሽ ነው። ምክንያቱም ትላልቅ አይደፈርም የተባሉ ምሽጎች ናቸው የተሰበሩት ከትናንት ወዲያና ትናንትና ላይ። ስለዚህ ዛሬ ምሽግ መቋቋም አቅቷቸው እንዳልኳችሁ የዛ የገደላ ገደል ነው እንግዲህ አይታችሁት ከሆነ ባቲ አካባቢ ልደርሱ ስትሉ ያሉ አካባቢዎች እነዛ ላይ ነው ሲሯሯጡ ያሉት። በቃ ዛሬ ከተማን ባቲንም አያምኑም። ባቲ እኮ የሰዎችን ቤት እያስወጡ የራሳቸው እያደሩበት ነበረ። አሁን አያምኑም ያንንም። አሁን ዘረፋ ይጀምራሉ በእርግጠኝነት። ምክንያቱም የመጨረሻ ሰዓት መፈራገጥ ነው አሁን የያዙትና ሰዎችን ሊጎዱ ይችላሉ። ጥንቃቄ፣ ቤተሰብ ያላችሁ ባቲ ላይ ቤተሰብ ያላችሁ ቤተሰቦቻችሁ ጥንቃቄ እንዲያደርጉ ንገሯቸው። ምክንያቱም እነሱ የመጨረሻ ላይ ተሸንፈው ሲሄዱ massacre አድርገው ጭፍጨፋ አድርገው ለመውጣት ነው የሚፈልጉት። ስለዚህ ያንን በአንክሮና በእንትን ማየት አለበት። ቴድሮስ አሸናፊ ምንድን ነው ያልከው? ጁንታው ይበሳጫል። በቃ አትበሳጩ፣ አትበሳጩ። እውነታው ይሄ ነው። እናንተ እንግዲህ Photoshop መስራትም ያልቻላችሁበት፣ ሰልፊ መነሳት ያልቻላችሁበት የአፋር ግንባር ብቻ ነው። አንድ አይታችኋል። የአፋር ግንባር ላይ ይሄን ያህል ሰው ማረክን ብለው ሲያሳዩ አይታችኋል። ወይም ደግሞ Photoshop እንትን ብለው ይሄው ተቆጣጥረናል ሚሌን ብለው ፎቶ ተነስቶ አይታችኋል። አታዩም። Even ሊጥ ለመስረቅ እንኳን ጊዜ አላገኙም። እኔ ልንገራችሁ አማራ ላይ የነበረውን ነገር ሊጥ ሲሰርቁ፣ ዱቄት ሲሰርቁ፣ ምን ሲሉ ምን ሲሉ አፋር ላይ ፎቶ ለመነሳት ጊዜ የላቸውም። እንደውም የአፋር ወጣቶች እኛ አትላኩ፣ ይሄ በጣም እንደዚህ የተከመረ ሬሳ ምናምን ሁሉ ቪዲዮ በእጃችን አለ። ያም ማሳየት አንፈልግም። ምክንያቱም ይሄ ለኛ የኛ እንትን አይደላችም፣ ባህላችንም አይደለም። ያንን ክምር ማሳየት እንችል ነበረ፣ በእጃችን ይገኛል ቪዲዮ። ያንን ግን እስካሁን ድረስ አላክ ነው። ምክንያቱም አሰቃቂ ነው። ምንም ቢሆን እያልናቸው የነበረው እናንተ ተው፣ በራሳችን በቤታችን አትግደሉን እያልናችሁ እንኳን አልሰማ ብላችሁ ነው ይሄንን ሁሉ ወፍጮ ቤት እንደገባች እንትን በቃ ሁላችሁም እንትን የሆናችሁት። እና ይሄ አሁንም የቀራችሁት የጁንታው ርዝራዦች የቀራችሁት ለእናታችሁ ትረፉላቸው፣ ለእናቶቻችሁ ትረፉላቸው። እጃችሁን ስጡ፣ እጃችሁን ስጡ። እጃችሁን ከሰጣችሁ ማንም አይነካችሁም፣ ማንም አይነካችሁም እጃችሁን ከሰጣችሁ። ስለዚህ እጃችሁን ስጡ። ዝም ብላችሁ ለሽማግሌ እንትን አትበሉ። ይሄን ነው እያልን የምንላችሁ። የአፋር አናብስቶች ምንጊዜም ዝግጁ ናቸው። ወላሂ በጣም ሞራላቸውን ይገርማችኋል። ሞራላቸው በጣም የሚገርም ነው። በቃ ኩራታቸው፣ የኢትዮጵያዊነት ኩራት የሚባለው እኮ በአፋር ላይ ታዩታላችሁ። ከማንም ጋር እንትን የማይል፣ በቃ የማይደራደር እና ቤትም ብትሞክሩ ያው ሞት ነው የሚጠብቃችሁ። ቤቱም ብትሞክሩ የአንበሳው መንጋ ነው የሚጠብቃችሁ። የአንበሳ መንጋን ደግሞ ማሸነፍ የሚችል ኃይል እስካሁን እንትን አላሉም። 1 ለ30 እኮ ነው። ጅብ እንኳን የጅቦች group እና የአንበሳ ሀረር ላይ ተጣልተው አልሰማችሁም? አንድ አንበሳ ለ30 ጅብ ነው የሚሆነው። እኛ ደግሞ ከዛ በበለጠ ነው። አንድ አፋር ለ100 ጁንታ ነው። በቃ calculate ስናደርገው በእንደዛ አይነት መልኩ ነው። ከኋላ ብቻ ሆኖ መግረፍ ብቻ ነው። በቃ ሌላ እንትን እኮ የለም። እንደው የሆነ እንትን የሚሉት ነገር የላቸውም። በሸዋሮቢት በኩል የመጡ በለጡ። በሸዋሮቢት በኩል የመጡት ኃይሎች እኮ ናቸው ሰብረው ለማለፍና አፋር ከሸዋሮቢት እንግዲህ 45 ኪሎ ሜትር ላይ ነው የሚገኘው የአንድ ወረዳ ሰሙሮቢ፣ ገላዕሉ ሰሙሮቢ ወረዳ ወይም ኮማሚ ይባላል ዋና ከተማው። እዛ ለመሄድ ሲሉ ነው አንድ ቀበሌ ሲደርሱ የመጀመሪያው attack ተደርገው፣ ወላሂ ነው የምላችሁ፣ ወላሂ ለዓዚም መሳሪያቸውን ጥለው ነው የፈረጠጡት። ግማ ያመለጡት እኮ ነው የምነግራችሁ። አላ አይደለም እንደዚህ ወርውረውት በቃ መተኮስ አቅቷቸው ሩጫቸው ላይ ያ ነገር ገባሽ ይከብዳቸዋል መሳሪያው በሩጫ ሰዓት። እና ሴቶቹ ሁሉ መሳሪያ ሰብስበው ገብተዋል። ዛሬ ሰሙሮቢ አካባቢ የሚገኙ የአፋር እንትኖች መሳሪያ ይዘው ገብተዋል። በቃ ሴቶቹ እየለቀሙ እንደ እንጨት ወጥተው በቃ ዛሬ ጦርነት ነበር። አዎ ጁንታው እና በቃ እያንዳንዱ ሰው ልክ እንደ እንጨት እየለቀመ ነው የሚገባው። እነሱ ጥለውት በየጫካው ጥለውት የሄዱትን እና ይሄ ነው ያለው። አዳዲስ ተጨባጭ መረጃዎችን እንትን እንላለን። By the way ዩቲዩብ ላይ አሁን live ገብቼ ነበረ። 10 ሰው ብቻ ነው የነበረው። ስለማታውቁት ነው። አሁንም የዩቲዩብን ገጼን like እና register እያደረጋችሁ ራሳችሁን ማለት subscribe አድርጋችሁ ቤተሰብ ሁኑ። ምክንያቱም በዚህ በኩል አይ አላዛር ካሳይ አንተም አሁን ስለ እንትን ልታስተምረን ነው፣ ስለ ንጽህና ልታስተምረን፣ ያውም ወያኔን ስለ ንጽህና ላስተምረን፣ አይ ቅማሏችኛዋ ለምን ትቀመጥ እኔ ላይ ምናምን ብለህ የምትለው ደግሞ አንተ ምን ስለ እንትን ልታስተምረኝ፣ አይ ወይ ያለመተዋወቅ አለ ሰውየውና ያለው ሁኔታ ይሄን ይመስላል። ዩቲዩብን እንዳልኳችሁ subscribe እያደረጋችሁ እንትን በሉ። ምክንያቱም ፌስቡኩን ለማዘጋት እየሮጡ ነው። ዛሬ ይሄው አላቋረጡብኝም። ሁለቴ ሶስቴ እያቋረጡ አይታችኋል። ስለዚህ አንዱ ቢላ ካልሰራ ሁለተኛ ቢላ መፈለግ ግዴታ ነው እና በዚህ አይነት መልኩ የዩቲዩብን ገጹንም subscribe በማድረግ ከዛም information እንድታገኙ ነው ምለው። ስለዚህ ትዕግስት ቻኑ ትክክል ነሽ። ትዕግስት የሰው እንባ አይተዋቸውም። ስንትና ስንት አባቶች፣ የሃይማኖት አባቶች፣ የእስልምና የክርስትና አባቶች እስካሁን ድረስ እያለቀሱ ነው በእነሱ ምክንያት። ቤተክርስቲያን ደፍረዋል፣ መስጊድ ደፍረዋል፣ ሽማግሌዎች ደፍረዋል፣ አሮጊቶችን ደፍረዋል። እነዚህ ያላረጉት ነገር የለም እና ጋዓስ አህመድ ይላል ዩሱፍ ኢብራሂም ጋዓስ አህመድ ይላል። ጊኔውን ላሳየው እንዴ አለኝ እኮ እዚህ በኋላ እመጣለሁ ምናምን ካላችሁ ችግር ነው። አለኝ ላሳይ እንዴ?
ቆይ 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 ቆይ፣ ነገ ታጥቄ አሳያለሁ። እያንዳንድ ጁንታውን ነገ አሳየዋለሁ። ወላሂ ጊሌውን ታጥቄ በደንብ ነው የማሳየው እንዴ። እና በጨጓራቸው የ gastric እንትን በጣም እንትን ይላል። Okay በጊሌ ባይ ሐበቱክ እና ይሄን ነው ያለው ሁኔታ። በማንኛውም በኩል ቢሆን እኛ ለኢትዮጵያ ሕይወት እየከፈል ነው። ለኢትዮጵያ ሕይወት የምንከፍለው ግን ለሰው ብለን ሳይሆን ኢትዮጵያ እንደ ሀገር ቆማ እንድትሄድ፣ ኢትዮጵያ ከእናትም በላይ ነው። አገር ከእናትም በላይ ነው። ምክንያቱም እናት ስትሞት የሚቀበርበት አገር ሲኖር ነው። ስለዚህ የአገር ከሌለ ግን ምንድን ነው የሚደረገው? ይሄውና ጊሌውን አሳያቸው ያልከኝ ሰውዬ ይሄውና፣ ይኸውልህ የዘሬም ብቶ ያንዘርዝረኝ ብሏልና ይሄን ይመስላል። ጊሌው የአፋር ሕዝብ የሚታገልበት ብቸኛው እንትኑ ነው። እና okay፣ አይ ሌላ ጊዜ እንግዲህ እንትን እንላለን። ለማንኛውም ሁላችሁም በጋራ በመቆም ይሄን ጁንታ የሚገባውን ቋንቋ ማናገር ግዴታ የሆነበት ጊዜ ላይ ነው ያለነው። ምክንያቱም ባህላችን እንደዚህ ነው። አየጊሌ እኛ እዚህ ፈረንጆች ጋር ይዘን እንሄዳለን። ምክንያቱም ባህላችን እናሳያቸዋለን። አፋር ማለት ኢትዮጵያዊ ኩራት ያለው ህዝብ፣ በኢትዮጵያዊነቱ የሚኮራ ምናምን እያልን እናስተምራለን። እና እነሱ ኢትዮጵያ ሲባል እዚህ አንዱ ጁንታዎች እዚህ አሁን ይመጡና ምን ያለ መሰላችሁ፣ አንተ ዜግነት ምንድን ነው ይባላል። እኔ ትግራይ አሉ። እዚህ መጥተው ነው እኮ። እና ትግራይ የሚባል region አውቃለሁ፣ እኔ ሀገር አላቅም አላቸው። ነጭ ነው እንግዲህ። በቃ እኔም ኢትዮጵያ መባል አልፈልግም እና እኔ ትግራይ ነኝ። ትግራይ የሚባል አለመባል መፈለግ የራሱ ጉዳይ ነው። ግን አሁን ኢትዮጵያ የምትባል ሀገር ውስጥ ነው ያለውና ፓስፖርትህ ምንድን ነው ይላል። ኢትዮጵያ፣ በቃ ኢትዮጵያ ብለህ ጻፈው። እንዲህ አይነት በቃ ጥላቻቸው፣ ለኢትዮጵያ ያላቸው ጥላቻ እስከዛ ድረስ ነው የደረሰው እንትናቸው። እና አለ ከጀርባ ይሰቀላል ኡቡልና እና አለ ኢንሻአላህ። እና ይሄ ነው ያለው አዳዲስ information። ኢንሻአላህ የሚቀጥሉት ቀናቶች ደግሞ በጣም ደስ የሚል ሰበር ዜናዎችን ይዤላችሁ እመለሳለሁ። እናንተ ብቻ በርቱ፣ ዱዓ በዱዓ አድርጉ። ዱዓ የሚያደርግ፣ በሀሳብ የሚደግፍ ኢማን ሰዒድ፣ አዎ የምንመሳሰል እኮ አለን እኮ፣ ትክክል ነው። አሁን ከረዮች እንደኛ ጊሌ ይታጠቃሉ። ከረዩና ምናልባት የወሎ ኦሮሞም አለ፣ ግን ጊሌው ይለያያል። የአፋር ጊሌና የኦሮሞ ጊሌ ይለያያል። እንደዚህ በማየት እንኳን እናውቀዋለን እኛ። ጋዓስ አሕመድ ይላል የዩቲዩብ ስሙ። እስኪ link ኡን እንትን እላችኋለሁ። Link ኡን እዚህ እንትን ላይ ልለጥፍላችሁ። አስተያየት መስጫው ላይ ለጥፍላችሁና link ኡን።
Même. Tata. Gahis.
እስኪ ቆይ እንትኑን ልለጥፍላችሁና ያለው ሁኔታ እንግዲህ ይሄ ነው። አዳዲስ information ሲኖር ኢንሻአላህ እየገባው እንደዚህ አሳውቃችኋለሁ። እነሱ ግን የመጨረሻ መፈራገጥ ብቻ ነው አሁን የጀመሩት። ያ መፈራገጥ ግን የትም አያደርሳቸውም። ያ ነው የምነግራችሁ። ይኸው እዚህ ጋር ለጥፌላችኋለሁ። ለጥፌላችኋለሁ። ከዛ subscribe እያደረጋችሁ ቤተሰብ ሁኑ ነው የምለው። አሁን ወደ አፋርኛው መለሳለሁ። Qafar toobokoku naharaka assalaamu alaykum warahmatullahi wabarakaatuh arcehi. Pin ላድርገው፣ ቆይ አንዴ። ያውና የዩቲዩብ ገጹ እዚህ ላይ pin አድርጌላችኋለሁ። እሱን እንትን ትላላችሁ። To waqdi asaaku asseh tanih tan carbiki, alhamdulillah, Qafar ummatta mayso maqnah orbissem toobben siini loqok qidmissahaanama. Asaaku junta kadda qaleelah bagulu arduk assen siinih warsahay, baate qaleelakke wayya hayteki luk sugteh tanih tan difaaqitteki inkih tet kaleenihi ayradduk tet aseeni toh geraka asaaku umannal assehi. Woysa kaaduku aka gabuku maca Galaqlu Samroobi daqaaraha temeete sugtemmeya woysa junta dibuk hinnaya Onag Shane keenillih sugtehimmeya sinam meqennal keenih garayteh tokke kaben kaquku nussi keeniki giraari sinaamat qambot haak kudak aseenin siinih warsahay asaaku Qafar ummatta fare gurral, fare weelot, fare aracaka mayso luk orobteh iyyaanama siinik arceemi. ሬሳቸውን እንኳን ፎቶ አልልክም፣ ምክንያቱም ባህላችንም አይደለም። ብዙ ፎቶዎች አሉን፣ ግን ያንን መላክም አንፈልግም። ሁለተኛም ፌስቡኩን በእንደዛ አይነት ባለፈው አንድ ጊዜ በላኩት ሊያዘጉት የመጨረሻ ማስጠንቀቂያ ተሰጥቶኛል። ሪፖርት ያደርጋሉ እነሱ፣ እንደኛ አይደሉም፣ ይተባበራሉ። እርስ በራሳቸው ብዙ ነገር ነው እንትን የሚሉትና በፌስቡክ ላይ መልቀቁም ደግሞ ጥሩም አይደለም። እኛ አደብ ስለሌላቸው ነው እነሱ መጀመሪያም መጥተው የአፋርን ሕዝብ ወደ 240 ህፃናትና ሴትን ደካማዎችን የገደሉት እና ያንን አደረጉን ብለን እኛም ደግሞ የእነሱን ፎቶ መለጠፍ አንፈልግም። ነገር ግን ወላሂ ነው የምላችሁ፣ በቃ የእንጨት እንኳን ክምር እንደዛ እንደው እንትን አይልም፣ መብዛት አይችልም፣ ሲለቀም ቢውልም ነው የምነግራችሁና ብቻ አላህ እንትን ይበላቸው። To waqdi Qafar ummattaya asaaku meqennal keenih garaytehi Galaqlu Somroobil sugteh tanih tan agiiraya faxxiimah yanih yan garayyu keenih abbay woo maraka yemeeteh yanih yan maraka nussi giraari qamboh sinaamat haa kak kudeenihi woo kak kudeenih yan maraka giraari mango mari orbiseh toysa kaadu kokkel keenik rabtem mangohummaya sinam kudden siinih warsah tohuk wadir kaaduku la agiiraya deero kullikkek temeeteh meqennal yaniinihi anunnihi liyohan xaagulu isi asaaku inkina Qafar allitaha kodir diiba culte manaarige dumaak cabitet baahe sugemmay tama cabu nagay teetik yewqen siinih warsahay toysa Qafara asaaku meqennal wala baate le gabukuy beera bee cabbetton baate Qafar agiirah gabat culte iyyaanama abbetton totiya siinik arcem asaaku elle soltakke mali damaaqeh innaha qaleela gerak asseh woo qaleelak kaaduku agiira nagay gubak teeti lawquku ayradduk tet assehi tonnalay sinam damaaqeh inna tasaaku damaaqellih xiinelekkaha magaala orobtaayet makkalina baate mataamina isaway. Baate mataamina teetil tekkem qundam hinnay naagiiran kinnaha teetit abteh tanih tan qaydabbo wallahi siinik arce anu inkinah rub farce farekke geddaanamaha annah tani qeebiyi yubleenih miyaaxigan usun. Akannakay ken kaxxa abbobti aaraguk teni ken abbobti edde tanay aaraguk tenemmeya qundirri gabbaaqan geele yoh celta bas asanata A sanata xaylo xayloh gabbaaqaanama lelon, Qafar allih garaynemmay magginta tuneh maxiqinna iyyaanamay isi xayloh warselon. Qafar allihi qeb maabina iyyaanam dumaha inki num iyyelleh, inki num iyyelleh, sinama daffeyna abte Wayyaane sugte waqdi, to waqdi tiya abeeni iyye. Sinamala galoomat maqnaha mamaddaga cuwa keneeneh iyyen. Ah lubak qide numuy, ahannah abe numuy arcuk baha heenihi, away siinih warisnama iyyen. Kaxxannah agiruk yan numu iyyen inkinna. A lubak qide maray, aka mara, kaka marak inkih naba yaalo iyyen. Qajiibi, Qafar num bas addal keenik tanim. Maqale kah aseceeni. To waqdi ankinnah lubak qide numuy kullimik qide numuku yimixxigeh yan agiri tamah kaa iyyen iyyen. Sarra anu macay iyyaanam fanana arcuk angacisak suge waqdi. Inkinnaha iyye, a agri iyye. Ya? Geddehe Qafar.